January 28 የዕለቱ መልእክት ርዕስ የማስረጃዎቹ ድምዳሜ። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ገላትያ 5:1። ሐዋርያው እነዚህን የሚያህሉ ማስረጃዎችን ያቀረበበት ዋነኛ ምክንያት የገላትያ አማኞች ከክርስቶስ የተገኘውን የጽድቅ መንገድ ስተው ስለተገኙ ነበር። የማስረጃዎቹ ድምዳሜ ላይ ሲደርስ ደግሞ ነፃነት በክርስቶስ እንደተገኘ ያበስራል። በዚህ ነፃነት ጸንቶ መቆም ከእንደገና ወደ ባርነት አለመመለስ ይጠይቃል በማለት ሐሳቡን ይደመድማል። በክርስቶስ የተገኘውን ነፃነት የሚጻረሩ ሕጋዊነትና ልቅነት ስፍራ እንደሌላቸውም ይጠቁማል። የትኛው ሀገር ነው ከቅኝ ግዛት ተላቆ ከእንደገና ቅኝ ገዢዎቹ እንዲሰለጥኑበት የሚፈቅድ? ማንስ ነው ከካንሰር ተፈውሶ ከእንደገና ካንሰር ሊያስይዘው የሚችልበትን መንገድ የሚመርጥ? ማን ነው ንብረቱን ሌቦች እንዲሰርቁት የሚፈቅድ? ማንም እንደማይኖር ሁሉ ልክ እንደዚሁ በክርስቶስ ያገኘነውን ነፃነት አስተምህሮም ይሁን ልምምድ እንዲነጥቁን በጭራሽ መፍቀድ አይኖርብንም። መጽሐፍ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም፣ ገላትያ 4:31 እንደሚል በጨዋነት መመላለስ አርነት ከወጡ ልጆች ይጠበቃል። ሀገራት ነፃ የወጡበትን ቀን አስመልክቶ ታላቅ በዓል ከሚያደርጉት በላይ በክርስቶስ አማካኝነት ያገኘነውን ነፃነት በማሰብ ነፃ ያወጣንን ጌታ ዘውትር እናመስግነው፣ እርሱንም እናገልግል። አርነታችንን በመንፈስ በመመላለስ እናድምቀው። የትኛውንም ባርነት እምቢ እንበል። ይህንን አርነት ላላገኙ ሰዎችም ወንጌልን እንመስክር። እነሆ የማስረጃዎቹ ድምዳሜ።